ከትወና ዓለም
ቶሎ በል አውጣው፣ እሱን ኬክ አውጣው። እሱን አይደለም፣ ምንድን ነው እሱ? ጥሩ ኬክ አላልኩም እንዴ? ያው እሱ ነው የሚሻለው። አሁን ጣፍበት።
እዚህ ላይ?
እዚህ ላይ እና ምን ላይ ልትጽፍ ነው? ጻፍበት አልኩ፣ ጻፍበት።
እሺ ምን ብዬ ነው የምጽፈው?
እኮ ልነግርህ እኮ ነው። ከ10 ዓመት በፊት የሰራው ጥሩ ስራ ከአሜሪካን ድረስ አምጥቶ አስመሰገነው በዲያስፖራ። ልክ ደግ እኮ ነው እሱ እንደ ላሜ ቦራ ብለህ ጻፍ።
ይህን ሁሉ ጥቅስ እዚች ኬክ ላይ?
እና ግንባሬ ላይ ልትጽፍ ነው? አልበቃ ካለ ቦታ ኬኩ ላይ ጀምረ ካርቶኑ ላይ ጨርሰው። ችግር የለ። ዋናው ቁም ነገሩ መጣፉ።
ባሻ የዘሩ ጓደኛ የልብ ወዳጅ ሆኖ በክፉም በደግም የሚደርስ ፈጥኖ ሳቅ ፈጣሪ ተውኔት ሰርቶ እያቀረበ ቀልድ አዘል ትወናው ስራውን ያስዋበ የትወና ልምዱን ተገኝቶ ገልጾበት በመሆን ይታያል ለድራማው ድምቀት። ወይ አርባ የሚልን ዘዬን ያካተተ ትወናን ተላብሶ ተመልካች ያዝናናል የቀልድ ችሎታውን ለሕዝብ አድርሶ። ገጸ ባህሪውን በመሆን ተውኖት ልምዱን በመጠቀም በሚገባ ሰርቶት ለድራማ ማማር አስተዋጽኦ አድርጓል። አሰፋ ተገኝ ቀርቦ ሰርቶበታል።
ምንድን ነው የሚያጨቃጭቃችሁ?
እንዴ ማፍዬ፣ ነይ ስብሰባው ላይ ተሳተፊና የምትፈልጊውን ሰው አመስግኝ ስላት እምቢ አትልም።
አባቢ በዚህ እድሜ ውሸት?
ሰው አሻይሽ ምንድን ነው ያልሽው?
የፈለኩትን ሰው ሳይሆን አንተ እንዳመሰግን ነው እየነገርከኝ።
ይሄማ የምስጋናውን ሂደት ማዛባት ነው።
ታዲያስ ነቃሁበት እኮ።
አሜን። በሕፃን ሕሊና እውቀት የታደላት ሁሌም የምትፈልግ ጠይቆ መረዳት በልጅ ልጅነቷ በቤተሰቦቿ ተወዳጅ የሆነች በጥሩ ንግግር ድምቀትም የሰጠች ነገሮችን ፈጥና መረዳት በመቻል ከዕድሜዋ በላይ በስላለች በመባል ሐሳቧ ለሰዎች አስገራሚ ሆኖ በቀልድ አዘል ተውኔት በደንብ ተተውኖ ለተመልካች ቀርቦ ማዝናናት ችላለች። በልጅነት አእምሮ ጥሩ እየተወነች ገጸ ባህሪውን ተውና በብቃት መሆንን በመቻል ለድራማው ድምቀት ማክቤል ሄኖክ ልትሰራው ችላለች። ተወዳጅነትን አትርፋበታለች።
የሚገርም ነገር እኮ ነው የምትነግሩኝ።
እኔ ራሴ ኮሎኔል መጀመሪያ ስሰማ እንደዚህ ነበር ያልኩት።
አየሽ እንግዲህ አንድ ትልቅ ውለታ የዋለለት ሰው ይሆናል።
ኮሎኔል ቁም ነገር አዋቂ፣ አስተውሎት ያለው፣ በበሰለ እውቀቱ ክብር የተቸረው ወታደር በመሆን ዘመናትን ኑሮ ሀገሩን ከጠላት ጠብቆ አስከብሮ በኮሎኔል ማዕረግ ጡረታ ያወጣ ለችግሮች መፍትሄ በሐሳብ የሚያመጣ ሆኖ በመተወን ቢንያም በቀለ በደንብ ሰርቶበታል። የትወና ልምዱን አሳይቶበታል።
አንተ ሰው እንዴት የገዛ ሆዱ ጠላት ይሆንበታል አይባልም።
ዛሬስ ከኔ ጋር አይደለም።
የት አረከው? አከራየኸው እንዴ? ደግ አደረግ። በዚህ ጊዜ ሆድ ምን ያደርጋል? እሱ አይደለ እንዴ የሰው ፊት የሚያስገርፈን?
ልክ አስገባቸው። በድለላው ዓለም ተገኝቶ በመስራት የኮሜዲያን ልምዱን በደንብ ተጠቅሞበት በጉዳዮች መሃል ደርሶ እየተገኘ በስራው ሁኔታ ሁሉን እየቃኘ ፈገግታን ፈጣሪ ተውኔትን አቅርቦ ከዚህም ብሎ ከዚያ ጉዳይ አሰባስቦ በስንታየው ክፍሌ በደንብ ተተውኗል። ቀልድ አዘል ትወናው ተመልካች ያዝናናል።
አንተ ኧረ ከም ሲበዛብህ ነው። አሎ ግን ይዛ
ወዴት? ጓዜ እኮ ውጭ ነው ያለው። ላስገባ።
አብዬ እርገጤ በገጠሩ ዓለም ተገኝቶ በመስራት ባህልና ወጉን በጥሩ ተላብሶት ዘመድ ለመጠየቅ ካመረተው አዝርት በመያዝ የሚሄድ ሀገራዊነትን አጥብቆ የሚወድ ለወንድሙ ልጅ የሚያስብ መልካምን ቤተሰቦችም የሚሰጡት ክብርን በመሆን ተውኖ ድራማው ላይ ቀርቧል። በሽመላሽ ለጋስ በደንብ ተተውኗል።
አሹ ምን ነው?
ማን ነኝ? ምንድን ነኝ እኔ ባዬ ምንድን ነኝ?
ምን እንደምመኝ ታውቂያለሽ? ምን እንደሚያምረኝ ይገባሻል አክስቴ? እንደው የኔ ስለው የኔ የሚለኝ፣ ወንድሜ ስለው ወንድሜ የሚለኝ፣ እህቴ ስለው ወንድሜ የሚለኝ፣ ክብ ስልለት ክብክብ የሚልልኝ ቤተሰብ፣ ጓደኛ፣ ዘመድ ነው ያጣው።
አሹ ሁሉን እችላለሁ ሚል ባህሪ ያለው፣ የጀመረው ሁሉ ስኬት የሚርቀው፣ አፍቃሪ ነኝ በሚል ከቤተሰቦቿ ደጋግሞ የሚገኝ አሹ ብልሹ በሰዎች የሚሰኝ፣ ጥቅም ያየበት ላይ ለመግባባት ሚጥር፣ ይሉኝታን የማያውቅ፣ ምን ይሉኛል ሐሳብ በውስጡ ማይፈጠር ቴዎድሮስ ፍቃዱ በመሆን ሰርቶታል። ድራማው ላይ ድምቀት ለመፍጠርም ችሏል።
ኔዘርላንድ ሀገር ነው ሰፈር ነው?
ሀገር ነው። አታውቀውም እንዴ?
አይ እኔ ብዙ ሀገር ስለማውቅ ተዘንግቶኝ ይሆናል እንጂ አውቀዋለሁ።
በሌላኛው ስሙ ደግሞ ሆላንድ ይባላል።
እንዴ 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 ሆላንድ አትለኝም እንዴ ታዲያ? እንዴ እሱንማ በደንብ ነው እንጂ የማውቀው። እዚህ አፍሪካ ውስጥ አይደለም እንዴ?
አይደለም፣ አውሮፓ ውስጥ ነው።
እንዴ እዛ ሄደ እንዴ? መች ወሰዱት? መቼም መቼን አፍሪካን የማይዘርፏት የለ።
ና የሩጫ ፍላጎት በውስጡ አስቀምጦ ከገጠሩ ኑሮ ተለይቶ ወጥቶ ከዘመዶቹ ቤት አድርጎ ኑሮውን በልምምድ ጸንቶ ሊያስኬድ ሩጫውን ብዙ የሚለፋ ግን ስኬት የሚርቀው፣ የዓመታት ልፋቱ ውጤት ማያስገኘው ሆኖ በመተወን በድራማው ቀርቧል። ብስራት ገብረ ጻድቅ ጥሩ ተውኖታል።
እኔ ደግሞ ከሻሩክና ከአሚር መምረጥ አልቻልኩም።
አሚር ደግሞ ማን ነው?
ማጣበቂያው ልበልሽ actor ነው።
ሂጂ እዛ ያጣብቅሽ እቺ።
አቢ በቤት ሰራተኛ ዓለም ውስጥ የምትኖር፣ በውስጧ ያኖረች የህንድ ፊልም ፍቅር፣ ፊልምን አዘውትራ ማየትን የምትወድ፣ እንደ ፊልም የምታስብ የህይወቷን መንገድ መማልን የምትወድ፣ በህንዶች ተዋናይ ሻሩክ ይሙት ምትል በብዛት ስትታይ ገጸ ባህሪውን ጥሩ እየተወነች ያለምወርቅ አንሙት ልትሰራው ችላለች።